ናችሁ? ያዶት እናት YouTube channel ተከታታዮች፣ ሰሞኑን በጣም በጣም ተጠፋፍተናል። እንደተጠፋፋን ይሰማኛል። ምክንያቱ ደግሞ አንዳንድ ነገሮችን refer አድርጌ ወደ እናንተ ይዤ ለመምጣት ሀሳብ ስለነበረኝ ነው። አንዳንድ መጽሐፍቶችን፣ ጠቃሚ የሆኑ መጽሐፍቶችን እያየሁ ነበረ። Refer እያደረግኩኝም ወደ እናንተ ሀሳብ ለመስጠት እንዲመቸኝ ማለት ነው። በነገራችን ላይ ውድ ጓደኞቼ፣ መጽሐፍቶችን በማንበብ ብዙ የጎደሉንን ነገሮች ማሟላት እንደምንችል በዚህ አጋጣሚ ያው ልነግራችሁ እወዳለሁኝ። ምክንያቱም መጽሐፍቶች ትምህርት ቤት ገብተን ከምንማረው የቀለም ትምህርት በተጨማሪ በጣም ጠቃሚ የሆኑ ለህይወታችን የሚጠቅሙን ብዙ ሀሳቦችን የሚሰጡን ብዙ መጽሐፍቶች ስላሉ ብናነባቸው በጣም እንጠቀማለን እና ለዛ መጽሐፍ የማንበብ ባህላችንን ብናዳብር። አሁን ብዙ ጊዜ social media ያው ሁኔታዎችን ተቆጣጥሯል፣ የማንበብ ባህልም እየቀረ ነው የሚል ያው በጥናት ባይደገፍም በአንዳንድ ሰዎች የሚነገር ሀሳብ አለ ወይም ትርክት አለ። ግን ያው እውነት ሊሆን ይችላል፣ አይታወቅም። ጥናት ቢደረግ ምናልባት እንደ ቀድሞ ንባብን ባህል ያደረገ ሰው ሊኖር ይችላል። ግን አብዛኛው ወደ social media ያደላል። Social media ላይ ብዙ ነገር ይጻፋል። ግን ደግሞ የተጻፈው አብዛኛው የሚጻፈው ነገር እውነት ያልሆነ ነገር ነው። በተለይ social media ላይ ባለቤት የሌለው፣ ተጠያቂነት የሌለው ነገር ስለሚበዛ ብዙ ነገሮች የውሸት ይጻፋሉ። ስለዚህ እኛም attack እንደረጋለን በሀሰት መረጃ ማለት ነው። ስለዚህ እንዳይሆን እኛ መጽሐፍቶችን በደንብ ብናነብ የሚለውን ሀሳብ ልሰጣችሁ እፈልጋለሁ። ይቺን መጽሐፍ በጣም ወድጃታለሁ። ብታነቧት ደስ ይለኛል። ይቺ መጽሐፍ በጣም ቆንጅዬ የሆነች መጽሐፍት ናት። ከአመጿ ጀርባ ትሰኛለች። ደራሲዋ ኤደን ሀብታሙ ናት። ወደ ዛሬ ርዕሰ ጉዳያችን ልግባ። ዛሬ ካላገባችሁ ሴቶች ጋር እናውራ ብያለሁኝ። ትንሽ ነገር አንድ ሰባት ነጥቦችን ልንገራችሁ። መሆን ማድረግ የሚገባችሁን። ለምንድን ነው ማላገባው? ለምንድን ነው ባል የማይመጣልኝ? ወንዶች ለምንድን ነው በተለይ ብዙ ወንዶች ይቀርቡኛል ግን ይርቁኛል፣ ለምንድን ነው የሚሉ ጥያቄዎች በአእምሯችን ስለሚመላለሱ እስኪ እነዚህን ጥያቄዎች ይመልሳሉ የምላቸውን ዋና ዋና ሰባት ነጥቦችን አንስቼ ልንገራችሁ። የመጀመሪያው ምን መሰላችሁ? ሁል ጊዜ ሴቶች ውድ መሆን አለባችሁ። ውድ መሆን ሲባል ምን ማለት ነው? ውድ ነገር ታውቃላችሁ አይደለ? በውድ የተገዛ ወይም በውድ የሚገመት ነገር ማንኛውም ሰው ጋር አይገኝም። ውድ ሲሆን አንድ ነገር ስንገዛ፣ በጣም ውድ ነገር ከገዛን ያ እቃ በጣም በውድ ስለሚገዛ ርካሽ ስላልሆነ ሁሉም ሰው እጅ ላይ አይገኝም። ይሄ ማለት ነው ውድ መሆን ማለት። እኛም ብዙ ወንዶች ይቀርቡናል፣ ወዲያው ይርቁናል። ምክንያቱን ልንገራችሁ፣ በብዛት በብዛት ማለት ነው የሚቀርቡን ወንዶች በብዛት ያው የወንዶች ስሜት እንደ ሴቶች አይደለም እና ወዲያውኑ ቀርበው በቃ ይሄ ምንድን ነው ፈጣን ነው የነሱ ስሜት። ወዲያውን ለመቅረብም በጣም ፈጣን ናቸው፣ ለመራቅም በጣም ፈጣን ናቸው። እኛ ደግሞ ለመቅረብ ይዘገየነን፣ ለመራቅ ደግሞ በጣም ይዘገየነን። ይሄ ነው በቃ በሁለታችን መካከል ያለው ልዩነት። ምንድን ነው መሆን ያለበት? ብዙ ጊዜ ሴቶች የቀረቧቸው ወንዶች ይርቁኛል ብለው ስለሚያስቡ ቶሎ ወደ ግብረ ስጋ ግንኙነት ወደ ማድረግ፣ ወደ መፈጸም ከዛ ሰው ጋር ካገኟቸው ወንዶች ጋር ይገባሉ። ይሄ ደግሞ ዋጋ ያስከፍላል፣ ልክ አይመጣም። አንደኛ ምን ይሆናል መሰላችሁ? እንደዚህ ባደረጋችሁ ቁጥር ከምታገኟቸው ወንዶች የምትወስዱት እንትን አለ። ይህ ምንድን ነው? ተፈጥሮ የምትወስዱት ነገር አለ። ይሄ ባህሪ መጥፎ ባህሪም ሊሆን ይችላል። የምትዋሃዱት ነገር አላችሁ። ይሄ ነገር በራሱ እናንተ ላይ ተጽዕኖ ይፈጥራል። አርፋችሁ እንዳትቀመጡ፣ ብዙ ወንድ ወንድ ላይ እንዳትረጉ ምናምን ያደርጋችኋል። ይህ መጥፎ መጥፎ የሆነ ባህሪ ነው የሚያላምዳችሁ። ሁለተኛ ነገር እነዚህ ወንዶች ቶሎ እነሱ ጠይቀዋቸዋል፣ እርግጥ ነው። ግን ቶሎ ብላችሁ እሺ ምናምን ስትሏቸው በጣም እነሱ የሚሰማቸው ስሜት እናንተ እንደሚሰማችሁ ስሜት አይደለም። በቃ እቺ ሁሉም ለሚጠይቃት ሁሉ እሺ የምትል ሴት ናት ብለው ነው የሚገምቷችሁ። ስለዚህ ምንድን ነው የሚያደርጓችሁ? በቃ አይ እኔ አልፈልጋትም፣ እንደዚህማ ቶሎ የምትጠየቀውን ነገር እሺ የምትል ከሆነ እኔ አልፈልጋትም የሚል ድምዳሜ ላይ ይደርሳሉ። Plus ደግሞ ሌላው የወንዶች ባህሪ ምንድን ነው? Search በጣም የመፈለግ ምንድን ነው፣ እምቢ ሲባሉ ወይም ሲራቁ ወይም ደግሞ የሚፈልጉትን ነገር ጠይቀው no ሲባሉ የመከተል፣ በጣም የመፈለግ በቃ ይሄ ተፈጥሯዊ እንትን አላቸው እና ባህሪ አላቸው። ስለዚህ እናንተ ምንድን ነው መሆን ያለባችሁ? ሴቶች ውድ መሆን አለባችሁ። ይሄ በቃ ይሄ ማለት አንዳንድ ጊዜ ውድ ሁኑ ሲባል ሰው ምን ይመስለዋል? ቤትሽ ተቀመጪ፣ አንገትሽን ድፊ ምናምን አይነት ነገሮች ነው የሚመስለው። አይደለም። ቤትሽ ተቀመጪ፣ አንገትሽን ድፊ ምናምን አይደለም። ይሄኛው ውድ መሆን ማለት ላገኘነው ወንድ ሁሉ መቅረብ የለብንም፣ መቅረብ የለብንም። አካላችንን ማቅረብ ወይም ስጋችንን ማቅረብ የለብንም የሚለውን ሀሳብ ብንወስደውና ይህንን የመጀመሪያውን ይህንን የምታደርጊ ወጣት ሴት ወይም ለማግባት ያሰብሽ ሴት በጣም እርግጠኛ ሆኜ የምነግርሽ ውድ በሆንሽ ቁጥር ተፈላጊነትሽ ይጨምራል። አንደኛው ይሄ ነው። ሁለተኛው ደግሞ ማጎንበስ አታብዢ። ማለት ብዙ አሁን ቅድምም ትንሽ ልጠቅሰው ፈልጌያለሁ። ብዙ ጊዜ በእኛ በባህል የምንበለው የአኗኗር culture የምንበለው ሴት ልጅ በቃ ጨዋ የምትባለው ጎንበስ ስትል ምናምን ዝም ስትል የሆነ ሀሳቧን የማትገልጽ ዝምተኛ አጎንብሳ ወጥታ አጎንብሳ የምትገባ ምናምን ስትሆን ጨዋ ናት ተብሎ ይታሰባል። ይሄ አይደለም ግን፣ ይሄ ማጎንበስ ጨዋነት አይደለም ለኔ። ሀሳብን መግለጽ ደግሞ ብልግና አይደለም። ማለት ይህም በደንብ መረዳት ያስፈልጋል። አንዳንድ ሴቶች አላችሁ፣ ምንድን ነው ልክ የወጣትነታችሁን ዘመን ወይ ምናልባት በትምህርት ቤት ያሳለፋችሁት በጣም ያን ዘመን ተጠንቅቃችሁ ለራሳችሁ ጊዜ በቃ ራሳችሁን ጠብቃችሁ ታሳልፉና ልክ ትዳር በሚያስፈልጋችሁ ሰዓት ላይ ወይ ስራ ይኖራችኋል። ምንድን ነው የምታደርጉት? ስራ ትሄዳላችሁ። ከዛ ደግሞ ወደ ቤት ትመለሳላችሁ። ስራ ትሄዳላችሁ፣ ወደ ቤት ትመለሳላችሁ። ስራ ትሄዳላችሁ፣ ወደ ቤት ትመለሳላችሁ። የሚቀርቧችሁ ወንዶች ራሱ እናንተ ይሄ አግኝቶ እንኳን የእናንተን ሀሳብ ለመረዳት ጊዜ አይኖራቸውም። በቃ ጊዜ አይኖርሽም። አንቺ ምንም እኮ አትሰሪም። ቤትሽ ገብተሽ እኮ ምንም የምትሰሪው ነገር የለም። ጨዋ ነሽ ለመሆን ነው። በቃ አንቺ እኔ ጨዋ ነኝ ብለሽ ስለምታስቢ ነው። ግን እንደዛ መሆን አያስፈልግም። ወጣት ሴቶች መዝናናት ያስፈልጋችኋል። መዝናናት አለባችሁ። ጓደኞች ሊኖሯችሁ ይገባል። ከጓደኞቻችሁ ጋር ልትጨዋወቱ ይገባል። ሻይ ቡና ልትሉ ይገባል። በወጣችሁ ቁጥር የሚያገባችሁን ሰው ታገኛላችሁ። ቤታችሁ ቁጭ ብላችሁ ግን እንዴት ማን አይቷችሁ ሊመጣ ይችላል? በቃ አትታዩም፣ ትደበቃላችሁ። ምንድን ነው መቼ ነው የሚታወቃችሁ? ተደብቃችሁ ተደብቃችሁ በእንደዚህ አይነት ነገር life ውስጥ አልፋችሁ ልክ የሆነ እድሜ ላይ ስትደርሱ ትደነግጣላችሁ። እንዲህ ለምንድን ነው እኔ ጨዋ ሁኜ ነው የተቀመጥኩት ምናምን ብዬ ነው የተቀመጥኩት፣ ግን አንገቴን ደፍቼ ነው፣ ግን በቃ ባል እያገኘው አይደለም፣ ለምንድን ነው ብላችሁ ጥያቄ ይፈጠርባችኋል ማለት ነው። አንዳንዶቻችሁም ያው ሳታገቡ የምትቀሩበት ሁኔታ አለ ማለት ነው። እና ሁልጊዜ የሚሰማችሁ እናንተ ምንድን ነው፣ በቃ እኔ ማንም የማይፈልገኝ ሴት ነኝ፣ በቃ እኔ ማንም አይወደኝም ምናምን እያላችሁ ታስባላችሁ። በነገራችን ላይ እያንዳንዱ ሰው የጋብቻ ፍላጎት ካለው፣ የማግባት ፍላጎት ካለው እግዚአብሔር ቀኝ ጎኑን ለወንድም ግራ ጎኑን ለሴትም ቀኝ ጎኑን አበጅቷል። እኛ ነን የምናሳልፈው፣ እኛ ነን ያንን እድላችንን የማንጠቀመውና የምንጠቀመው እኛ ነን እንጂ እግዚአብሔር ለሴቷም ቀኝ ጎኗን አዘጋጅቷል፣ ለወንዱም ደግሞ ግራ ጎኑን አዘጋጅቷል። የእኛ ምርጫ ነው እዚህ ጋር ወሳኝ የሚሆነው ማለት ነው። ጥረት ያስፈልጋል። እኛ እዚህ ጋር ዝም ብለን ቁጭ ማለት አይደለም። የራሳችን የሆኑ ጥረቶች ያስፈልጉናል። አንዳንድ ሴቶች እንደውም በቃ ያው ወዳችሁ እንኳን ወንድ ልጅን አፍቅራችሁ እንኳን ለመጠየቅ ትፈራላችሁ። ባህል ይዛችኋል፣ ምናምን ይዛችኋል። ምን ሊለኝ ይችል ይሆናል፣ ሊያንቋሽሸኝ ይችል ይሆን ምናምን አይደለም። ማለት ለፍቅር ጥያቄ ማቅረብ ለወንዶች ብቻ የተፈቀደ አይደለም። ምክንያቱም ፍቅር የሚያዙት ወንዶችም ሴቶችም እስከሆኑ ድረስ ሴቷም ደግሞ ያፈቀረችውን ወንድ ወድጄሃለሁ ብላ ለትዳር ብታገባ ምንም ምንም ችግር የለውም። እንደውም ጥሩ ነው። የወደደችውንም ገና ለገና አትወደኝም እያለ የተጠራጠረ search ሲያደርግ ከሚውል የወደደችው ሴት መታ በትዳር ከሱ ጋር አብራ ብትሆን ለሱ ጥሩ ነው። ስለዚህ እንደዚህ ነው ማጎንበስ ማለት ይሄ ነው። ፍቅር እንኳን ይዟችሁ ፍቅራችሁን ፍቅር ለያዛችሁ ሰው ፍቅራችሁን መግለጽ የማትችሉ፣ በቃ ሁል ጊዜ ጎንበስ እንዳላችሁ እንደተጎዳችሁ የሆነ ጊዜ ላይ በቃ አይምሯችሁ ላይ call ሲያደርግ እድሜሽ እኮ አለፈ ስትባሉ የምትደነግጡበት ሁኔታ ይፈጠራል። ስለዚህ አጎንባሽ አትሁኑ ማለት ነው። ሁለተኛው ሀሳብ ይሄ ነው። ሌላው ደግሞ እራሳችሁን ነው። ራስሽን ሁኚ ሁልጊዜ። ብዙ ጊዜ ከአንድ ወንድ ጋር ሲተዋወቁ ብዙ ሴቶች ራሳቸውን ለመሆን አይሞክሩም። Artificial ሆነው ነው የሚቀርቡት። ንግግራቸው artificial፣ አለባበሳቸው ምናምን በቃ ይሄ ሲሆን አንድ ቀን ማንነታችሁ እየተገለጠ በሚመጣ ሰዓት ያ ወንድ immediately ከእናንተ ይርቃል። ምክንያቱም እናንተን አይደለም ያገኘው ሰውየው፣ እናንተ እራሳችሁን ነው። የሚመጣው ሰው ከፈለገ ያንን እናንተ የሆናችሁትን ነገር ከወደደላችሁ ያገባችኋል። ዋናው ነገር ምንድን ነው? እራስን ሆኖ መገኘት ነው። በቃ የ artificial ነት ልክ አይደለም። Artificial በቃ አለባበስ፣ አኗኗር የተለየ ነገር የለም። ድሮ ካልነበረን ነገር ላይ አድርገን በሱ ፊት እየቀረብን በመጣን ቁጥር፣ አስመሳይ በሆንን ቁጥር ወንዶች እኛን እየራቁን ነው የሚመጡት። ስለዚህ ንግግራችን እውነተኛ፣ ውሸት በቃ አያስፈልግም። ለማስመሰል፣ ራስን ላለመሆን ራሳችንን እየደበቅን በሌላ ማንነት መታየት ራሱ ውሸት ነው። ስለዚህ እዚህ ጋር ደግሞ ማንነታችሁ ግልጥ ሲል ያ ሰው ካጠገባችሁ ይርቃል ማለት ነው። ስለዚህ ሁልጊዜ ራስሽን ምንም በቃ ራስሽን ከሆንሽ confidential በቃ ምንም ችግር የለውም። እዛ ጋር ምርጫው ከሆንሽ ያገባሻል። በቃ ይህንን ወስነሽ ራስሽን ሁኚ። ይሄ ደግሞ አንዱ ማሟላት አለብሽ የምለው መስፈርት ነው ማለት ነው። ሌላው ደግሞ ሳቂታ፣ ተጫዋች፣ ፍልቅልቅ ነው። በቃ ደስተኛ ሁልጊዜ ቁምጭጭ ብሎ ማለት አንዳንድ ሰው ጨዋነት ይሄ በጣም ቁምጭጭ ብሎ ምናምን ዝም ብሎ እንትን ብሎ አፍሮ እንደዛ አይነት ይመስለዋል። አይደለም። ደስተኛ እና ሳቂታ የሆነችን ፍልቅልቅ የሆነችን ሴት ብዙ ወንዶች ይወዷታል፣ ብዙ ወንዶች ይፈልጓታል። ይህንን እመኑ። ደስተኛ ተጫዋች ምናምን የሆነችን ሴት የማይወድ ሰው የለም። ደስ ነው የሚላቸው። ለምን? አንደኛ በራስ መተማመኗ እዛ ጋር ይታያል። የምታደርገው ነገር ላይ፣ ሳቋ ላይ፣ ደስተኛነቷ ላይ በራስ መተማመኗ ይጎላል። የዛን ጊዜ እሷም ተፈላጊነቷ ይጨምራል። ሁልጊዜ ግንባራችንን ቋጥረን ምናምን ይሄ ዝምተኛ በቃ ይቺ እሷ እኮ ዝምተኛ ናት ምናምን ለመባል ባንጥር፣ በተቻለን አቅም ተጫዋች በልኩ ማለት ነው። ተጫዋች ሲባል ደግሞ over በሆነ መልኩ አይደለም። በልኩ የሆነ ጨዋታ፣ ደስተኝነት አስፈላጊ ነው። ስለዚህ አንዱ ማሟላት ያለብሽ ነገር ይሄ ነው ማለት ነው። ሌላ ደግሞ ገንዘብ ወዳድነት፣ ይሄ በጣም አደገኛ፣ በጣም ብዙ ወንዶችን ሴቶችን እንዳይቀርቡ የሚያደርጋቸው የሴቶች ባህሪ ነው። ይሄ ስላችሁ ደግሞ ብዙ ሴቶች እንደዛ ናቸው እያልኩ አይደለም፣ አይደለም በጭራሽ። ወንዶች ሴቶች እንደውም ገንዘብ አይደለም የእነሱን የሚገዛቸው፣ የሰውየው የሚያፈቅሩት ሰው ማንነት ነው። ገንዘብ ኖረው አልኖረው ብዙ ዋጋ የከፈሉ ሴቶች አሉ። ገንዘብ ከሌለው ሰው ጋር ተጋብተው የሚኖሩ በጣም የተሻለ ኑሮ የነበራቸው ቤተሰብ ልጆች አሉ። ብዙ ዋጋ ከፍለው የሚኖሩ። ያ ማለት አይደለም። ገንዘብ ወዳድ ሴቶች ግን አላቸው። የእናንተ ደግሞ ገንዘብ መውደድ ሌሎችም ሴቶች ላይ አመለካከት፣ ወንዶች አመለካከት እንዲቀየር፣ ሁልጊዜ የወንዶች እንትን በቃ ሴቶች ገንዘብ ወዳድ ናቸው የሚል ሀሳብ እንዲሰማቸው አድርጓል። እስቲ ፊልሞቻችን ላይ ተመልከቱ። እስኪ የውጭ ሀገር አሁን የቱርክ ፊልም ተመልከቱ። በብዛት ሴቶቹ ናቸው ገንዘብ ወዳድ ሆነው በቃ የሚገቡት የሆነ ቦታ ምናምን ልክ የሴት መገለጫ የሆነ ይመስል ማለት ነው። ይሄ ምንድን ነው? አንዳንድ ሴቶች ከሚያሳዩት ባህሪ በመነሳት የሚወሰድ ሀሳብ ነው። ስለዚህ ገንዘብ ወዳድ አትሁኚ በፍጹም። አሁን ብዙ ጊዜ በቃ እኔ አንዳንድ ጊዜ ማለት በፊትም በእኛም ባለፍንበት በወጣትነት እድሜ አሁንም ደግሞ ያሉ ልጆች ልክ boyfriend ሲያገኙ ምንድን ነው፣ ምን አደረገልሽ፣ ትገዛልሽ እንዴ፣ ገንዘብ ሰጠሽ እንዴ ምናምን ይባባላሉ።
ምንም አያደርግላትም እሱ እንደው ገንዘብ አይሰጣትም። ፍቅር እኮ ለገንዘብ አይደለም የሚቀረበው። መጀመሪያ መረዳት የሚገባን እኛ ፍቅርን በገንዘብ የምንለካው ከሆነ በጣም ተሳስተናል። እዚህ ጋር ነው ትልቁ ስህተት የሚፈጠረው። ገንዘብ በመስጠት የሚመስልሽ ከሆነ የሚወድሽ ተሳስተሻል። ገንዘብ የመውደድ መለኪያ ስለማይሆን ማለት ነው። ስጦታ መስጠት ምናምን ምናምን እሱ ችግር የለውም። ግን ሁል ጊዜ ገንዘብ የማይሰጥሽ ወንድ አያፈቅርሽም ሆኖ ሊሰማሽ ይችላል ብዙ ወጣት ሴቶች። ስለዚህ ይሄ ከገንዘብ ወዳድነት የሚመጣ ነው። መጀመሪያ መፈለግ ያለብሽ ፍቅሩን፣ ገንዘቡን አይደለም። አንዳንዶች አሁን መኪና የሌለው፣ ቤት የሌለው፣ ገንዘብ የሌለው፣ ምናምን የሌለው በእውነት እንደዚህ አይነት ሴቶች አላቸው። ይሄ ስህተት ነው። ይሄ ወጣትነትሽ እንደዚህ አይቆይም ማለት ይህን ያገኘሽውን እድል ያገኘሽውን አጋጣሚ ማትጠቀሚ ከሆነ ወጣትነትሽ እያለፈ ነው የሚሄደው። ዛሬ የሚከቡሽ ወንዶች፣ በአንቺ ዙሪያ የሚመጡ ወንዶች፣ ይሄ የምታማርጫቸው መስፈርት የምታወጭላቸው ከሆነ እድሜ በኋላ ከአንቺ አጠገብ የሉ። ስለዚህ በጊዜሽ መምረጥ ባለብሽ ጊዜ ገንዘብ ሳታይ፣ የገንዘብ ይሄን ራስ ወዳድነት ሳይኖርሽ፣ ገንዘብ ወዳድነት ሳይኖርሽ ፍቅርሽን ምረጭ መጀመሪያ። ገንዘብ ወዳድ ስትሆኚ ደግሞ ማንም ወንድ ከአንቺ ጋር መሆን አይፈልግም፣ ይታዘብሻል። እያደረገልሽ እንኳን ይታዘብሻል። Maybe እያደረገልሽ እንኳ ቢሆን ለሆነ በቃ ለጊዜያዊ እንደ ወዶሽ እንኳ ቢሆን ለጊዜያዊ ነው ተጠቅሞ በቃ ዞር የሚለው። ይህንን እመኝ። ስለዚህ ገንዘብ ወዳድ አትሆኑ። ገንዘብ ወዳድ ለሆናችሁ ሴቶች ነው ይሄ፣ ላልሆናችሁ ያልሆናችሁን አይመለከትም። ሌላው ደግሞ ቁጥብነት ያስፈልጋል። ብዙ ጊዜ ይሄ በቃ ሰዎች የማይስማሙባቸው ባህሪዎች አሉ አይደለም? ማህበረሰቡ የምንለው norm የምንለው ነገር አለ። እሱን ማክበር ያስፈልጋል። ቁጥብነት ያልበዛ ግን ቁጥብ መሆን። ቁጥብ መሆን ማለት ምንድን ነው? ለምንናገረው ነገር፣ ለምናደርጋቸው ነገሮች ቁጥብነት ያስፈልጋል። እንዳመጣልን የምናወራ፣ እንዳመጣልን ሰዎችን በሰው ፊት የማናከብር ምናምን አይነት ሰዎች ከሆንን ቁጥብ አይደለንም ማለት ነው። ይሄ ደግሞ ለሴት ልጅ ተመራጭ አይደለም። ማንም ወንድ እንደዚህ አይነትን ሴት አይፈልግም። ይሄ ቁጥብ ያልሆነች ሴት እንዳመጣላት የምትናገር ምናምን፣ እንዳመጣላት እንደፈለጋት በቃ ይሄ ምንም አይነት ያለ ይሉኝታ መንቀሳቀስ ማለት ነው። ማለት ብዙ ጊዜ ሰው እስከሆንን ድረስ ስሜቶቻችንን ሁሉ አናንጸባርቅም አይደለም። ምንቆጥባቸው ነገር እኮ አሉ። እየፈለግን no የምንላቸው፣ ውስጣችን no የምንላቸው ነገሮች አሉ። እነዛን ግን አንዳንድ ሰው፣ አንዳንድ ሴቶች ግልጽ አድርገው በቃ ምንም ሳይፈሩ በአደባባይ በድርጊት ሲገልጹት እንመለከታለን። ስለዚህ ቁጥብነት በጣም ተመራጭ ያደርግሻል ማለት ነው። ቁጥብ ያልሆነችን ሴት ማንም ወንድ ያው በብዛት ሊወዳት ስለማይችል ማለት ነው። ሌላው ደግሞ ተጠራጣሪ አትሁኑ። ማለት ተጠራጣሪ የሆናችሁ ገና relationship ስትጀምሩ ትሰልሉታላችሁ። በቃ ጥላውን ሁሉ ነው የምትጠራጠሩት። እና ይህ ተጠራጣሪነት ደግሞ በጣም ለፍቅር አደገኛ ነው። ወንዶች አይወዱም ይህን ነገር። Normally ሴቶችም አይወዱም። ግን ይሄ አንቺ እኔ ተፈላጊ ልሁን ብለሽ የምታስቢ ከሆነ ተጠራጣሪነትሽን አቁሚ። ማናት የደወለችው? አሁን busy ነበር ስልክህ። ማናት? ምንድን ነው? ከማን ጋር ነው ያመሸው? የት ነበርክ? እንዴት ነበርክ? በነገራችን ላይ አንቺን የሚወድሽ ከሆነ ይመጣል። እንዳልኩሽ ነው። ራስሽን የምትቆጥቢ ከሆነ፣ ርካሽ ካልሆንሽ፣ ውድ ከሆንሽ የት ይሄዳል? አንቺ ስታስቢው የሄደ እንኳ ቢመስልሽ የሚወድሽ ከሆነ ይመጣል። አትጠራጠሪ። ብዙ ተጠራጣሪ ሴቶች በመጠራጠራችሁ ምክንያት ብቻ የቀረቧቸው እንደው ምን ዕዳ አለብኝ እኔ የእሷ ጭቅጭቅ ሰልችቶኛል ብለው ይተዋቸዋል። ገና relationship ሲጀመር የት ነህ፣ ጓደኛ አታብዛ፣ ከቤት አትውጣ፣ እንደዚህ አትበል፣ ማናት የደወለችው፣ ስልክህን እስኪያምጣ አይባልም። አያችሁ፣ ይህ በጣም ለ relationship አደገኛ ስለሆነ እንደዚህ አይነት ነገር ላይ ጥንቃቄ ማድረግ ይጠበቅባቸዋል። አለበለዛ ወንዶቹ አይፈልጉም ይህንን ባህሪ። ተጠራጣሪነት በጣም አስቀያሚ የሆነ ባህሪ ስለሆነ፣ ምክንያቱም ወንዶች እናንተን ሲያገኟችሁ፣ ገና ሲያገኟችሁ በዙሪያቸው በጣም ብዙ ጓደኞች ይኖሯቸዋል።
ከነዛ ሰዎች mood ነው ወጥተው ወደ አንቺ የሚመጡ። ያንን mood ደግሞ ቶሎ አይላቀቁትም። ይሄ በዙሪያቸው የነበሩትን ይሄ ጓደኝነት ምናምን ሌላም relationship ሊሆን ይችላል። እነዚህን ነገሮች ቶሎ ላይላቀቁት ይችላሉ። ስለዚህ ምንድነው፣ አንቺ ጨቅጫቃ መሆን የለብሽም። ይሄ ተጠራጣሪ እየሆንሽ ከጓደኞቹ ጋርም ሲቆይ ለምን እንደዚህ እንደዚህም ሲሆን ለምን እያልሽ እየተጠራጠርሽ ከሆነ ደግሞ ሌላ ፍለጋ ይሄዳል ማለት ነው። ስለዚህ እነዚህ ሰባት ነገሮች ሴቶች፣ ለማግባት የምታስቡ ሴቶች በህይወታችሁ ውስጥ apply እንድታደርጉ እመክራችኋለሁኝ። እስኪ ተግባራዊ አድርጉትና ከዛ በኋላ ምላሹን አብረን የምናየው ይሆናል ማለት ነው። የአዶት እናት ዩቲዩብ ቻናልን ተከታተሉ ወንዶች፣ ለእናንተም ደግሞ ይዤ የምመጣ ይኖራል። በነገራችን ላይ ወንዶች የመምረጥ chance አላቸው አይደለ? በእኛ ሀገር context ወንዶች ናቸው ሴት ጠይቀው የሚያገቡት። ግን ወንዶች ስለሚጠይቁ ብቻ፣ መጠየቅ ስለተፈቀደላቸው፣ ስለቻለ ይኸው እንትኑ culture ኡ ስለፈቀደላቸው ብቻ የምትሆናቸውን ሴት ያገኛሉ ማለት አይደለም። እንደው ከንቱ ልፋት ሆኖብህ አንዷን እንኳን አግብተህ ብትቀመጥ ልትፋታ ትችላለህ። ለምን? ስለመረጥክ ብቻ ሚስት ታገኛለህ ማለት ስላልሆነ አንተም በራስህ ማሟላት የሚገባ የወንድ quality ይኖራል። እሱን ደግሞ ሰባት ነገሮችን ይዤ በሌላ ቪዲዮ እጠብቃችኋለሁኝ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ቻው ቻው።